ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚቀርበው ዝግጅታችን ተጀምሯል። እንግዲህ መስከረምን ጨርሰን ጥቅምት ላይ ገብተናል። መስከረም ወር ላይ የገባናቸውን ቃሎች በተግባር የምንፈጽምበት ጊዜ ነው። አንድ ወር ተነስቷል ከአመቱ ላይ። ያሰብናቸውን ነገሮች በጊዜ መጨረስ አለብን። ዛሬ እንግዲህ አድርጌ ወደዚህ ያመጣሁላችሁ ሙዚቀኛ ነው፣ ተዋናይ ነው፣ የመድረክ መሪ ነው፣ እንደገና ደግሞ ደራሲም ነው። እሱ ዝርዝሮቹን በሙሉ እሱ ራሱ ይናገራል።
አመሰግናለሁ። ያው እንደሚታወቀው ስሜ ከያኒ ጸጋዬ ብርሃኔ ነው። እርግጥ ጸጋዬ እናቴ ያወጣችልኝ ነው። እኔ ደግሞ በእውነታው ተመላሽ ብዬ ነው ራሴን ያወጣሁለት ስም። ሰው ሲሞት ሞተ ይላሉ፣ እኔ ግን ተመለሰ ነው የሚለው። ምክንያቱም ልንመለስ ነው የመጣ ነው። ነዋሪ እግዚአብሔር ብቻ ነው።
አርቲስት ጸጋዬ ብርሃኔን ነው ዛሬ እዚህ የጋበዝኩት። በጣም ብዙ ታሪኮች፣ ብዙ ጉዳዮች፣ ብዙ ሀሳቦች፣ ብዙ ዘመን ተሻጋሪ ቁም ነገሮች አሉት። የመጀመሪያ ጥያቄን ከመጠየቄ በፊት እንደተለመደው እጣ እዚህ ጋር ታወጣና ምግብ ታዘጋጃለህ። ኩሽና ላይ፣ kitchen ላይ፣ ፈረንጆች kitchen ነው የሚሉት። ኩሽና ላይ ጸጋዬ ብርሃኔ እንዴት ነው ብለን እንፈትሸዋለን። እጣ እዚህ ጋር አውጣለን።
እጣ ላውጣ?
አዎ።
አመሰግናለሁ።
እሺ። ቁርጥ።
Wow!
ቁርጥ ደርሰዋል።
ችሎታዬ ነው።
ቁርጥ።
አዎ።
እሺ።
በባህል በልማድ በማጣጣም የተመረቅኩበት ነው።
እሺ፣ ቁርጥ ደርሰዋል። ቁርጡን እንግዲህ እዛ ጋር እያዘጋጀህ የሆድ የሆዳችንን እያወራን እንጨዋወታለን። ወደዛው እናመራለን። ተመልካቾቻችን ከጸጋዬ ብርሃኔ ስራዎች የተወሰኑትን አይተን እንመለስ። እኛ ወደ ምግቡ እንሂድ። እስቲ እንግዲህ የምትፈተንበት ቦታ ላይ መጥተሃል። ከባበል
እሺ።
ጥበብ በፋና ከፋና ቴሌቪዥን ጋር ፕሮግራማችን ስንጀምር ብዙ ጊዜ እንግዶቻችን በኩሽና ወይም በ kitchen እንዴት ናቸው የሚለውን ነገር እየፈተንናቸው እግረ መንገዳችንም እየቀመስን ከዛ ወደ ፕሮግራማችን እንሄዳለን። ወደ ጥያቄና መልሱ። የምትላቸው ነገር ካለ፣ የደረሰህ ቁርጥ ነው፣ ቁርጥ ነው።
አዎ፣ ቁርጥ ነው። እንግዲህ ቁርጡ ከተፍ ከተፍ ሊሆንና ወደ ጎን ቁልቁል አግድም ሊከተከትም ይችላል። እንዲሁ እንዳለም ሊሰራ ይችላል።
አዎ።
እሳት ገባ ሊለው ይችላል። በጥሬውም ሊሆን ይችላል።
አዎ።
ቁርጡ ብዙ ቅርጽ አለው።
እንግዲህ እጣችን ላይ ስናመጣ ቁርጥ ነው የደረሰው። ስናይ ቁርጥ ነገር የለም። ስለዚህ እኔ ስገምት ቲማቲም ቁርጥ መሰለኝ።
እኮ ነዋ።
ቲማቲም ቁርጥ ነው የደረሰው።
ቲማቲም ቁርጥ እኮ ነው።
ቲማቲም ቁርጥ ነው የደረሰው።
ቁርጥ አለው፣ ሲልሲ አለው፣ እንደዚህ አይደለም?
Okay።
ጥሬው አለው፣ እሳት ገባ ገባ ያለው አለ። አዎ።
እንዴት ነው ቲማቲም ላይ እንዴት ነህ?
ቲማቲም በመጀመሪያ ደረጃ ጉጠት አለው፣ ልብ ቅርጽ ከላይ ያለው፣ ከዚህ ያለው እቺ ትወጣለች።
አዎ።
አዎ። ደርዬ እንድትረዳልኝ የምፈልገው በእናቴና በባለቤቴ ሴት ነኝ።
እየሰራህ እናውራ። እሺ።
አዎ። ይኸውልህ ይሄ እንዲህ ይወጣል።
ቲማቲም ቁርጥን እየሰራልን ነው። በቲማቲም ቁርጥ እንግዲህ
ይወጣል።
ፈካ ጠገብ እንላለን።
ያው ቁርጥ ነው ብያለሁ።
አዎ።
ይኸው ቁልቁል ነው።
እንደሱ ነው የሚደረገው።
አዎ፣ እንዲህ ነው፣ ቁልቁል ነው፣ እንዲህ ነው።
ይሄ እኮ ማንም ይሰራዋል።
ካላወቀው።
ምን ብዙ አታሽሞንሙኑ።
አዎ፣ ግን መመጠን አለበት። በርበሬው፣ ጨው፣ ሎሚው፣ ቃሪያው።
ነው።
አየው፣ ይሄ ደግሞ ወደ ጎን አሁን ቁልቁል ነበረ፣ position ይባላል። አሁን ደግሞ
ተመልካቾቻችን
ለወጥ ስላልሆነ ለቁርጥ ነዋ።
ቲማቲም አሰራርን ዘይቤ፣ የአሰራሩን ጥበብ ደራሲ፣ ተዋናይ፣ የመድረክ አጋፋሪ ባለሙያ እያሳየን ነው ያለው።
ባለሙያ። ባለሙያ። አዎ።
ይህን ሽንኩርት
ይኸው ይሄም አይደቅም። እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። ይኸው።
ጎንዮሽ እንቆርጠዋለን።
ሽንኩርት አታብዛ፣ 50 ብር ገብቷል። 8 ብር ነበረ።
አንድ የጀመርኩታ ቶሎ ቶሎ እንብላ ሳይወደድ ይልቅ።
እሺ። እሺ፣ 60 ሳይገባ።
አዎ።
እሺ፣ አፍጥነዋ።
በቃ ቶሎ ቶሎ እንልበስ፣ ቶሎ ቶሎ እንብላ፣ እንጠጣ።
አዎ፣ ሞተን እንቅደም።
የባሰ ዋጋው ሰማይ ሳይወጣ ሳይመጣብን ጣጣ ጣጣ ጣጣ። ይኸው።
ምግብ ብቻ አይደለም ግጥም።
አይደለም። አዎ።
ግጥምም ትከውናለህ።
እሺ። አሁን ይኸው አሁን ደግሞ ቃሪያው ደግሞ እሱም ቁልቁል ቁልቁል በሁለት ቦታ እንዴት አድርጎ ከዛ በኋላ
ይሄም ራሱ ተወዷል እኮ።
ይሄም ተወዷል። ተወደደ ተወደደ፣ ያልተወደደ ነገር ምን አለ?
እንትኑ ፍሬው አብሮ ይገባል ወይስ?
ይሁን እንዳለ ነው እንዳለ። ዋናው ፍሬው ላይ ነው። ቫይታሚን አለው። አዎ እንዳለ ቫይታሚን ነው የኛ እባክህ።
ቫ ነው ባ? ቫ።
አዎ።
ያው ነው።
ይኸውልህ ይሄ እንግዲህ ይኸው ይኸው እንዴ ያኛውን የተለቀው አንተ ተልቋል።
አልተለቀም ግን።
አዎ ይሁን ግድ የለም።
አንተ ትበለዋለህ።
አዎ አሁን ሎሚ።
እሺ፣ ሎሚ ደግሞ ምንድን ነው የሚሆነው? እንመጣዋለን።
እንጨምቀዋለን፣ እንመጣዋለን። ቸኮልክ ራበህ እንዴ ደርዬ ደርዬ ይኸውልህ።
የተመለከታችሁ ያላችሁት የቲማቲም ቁርጥ በልዩ ሁኔታ እየተሰራ ነው።
እና
በደንብ አልጨመቅከውም። እርጅና መጣ። በደንብ አልጨመቅከውም።
አይ አትጥራ ስሙን እንኳን ጠርተኸው እሱ እንደው አዎ፣ ተው አትጥራ።
አስቸጋሪ ነው። ምን ቀረ አሁን እዚህ ላይ?
አሁን እንግዲህ ጨው ነው አይቀረን። ጨው ቀረን፣ በርበሬ ቀረን።
አለ።
አዎ እስቲ እሺ ጌታ አመሰግናለሁ።
አለ።
አሁን ደግሞ ሚጥሚጣውን ሳይበዛ ይኸው አየው።
እዛ
አሁን ዘይት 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 ዘይት።
ዘይት አለ።
አየው።
ተወዷል። እሱም ስድስት ከምናምን ገባ።
ምን ያልተወደደ ነገር የለም። ነገርኩህ እኮ ደርዬ፣ ቶሎ ቶሎ እንልበስ፣ እንብላ፣ እንጠጣ። ምግብ ቤት ገብተህ ደግሞ መጀመሪያ ክፈል። እየበላ ጨመረ ሊሉ ይችላሉ። ምን ታውቃለህ? ክፈል። እኔ ወዳጅነቴን ነው የምመክርህ ጌታዬ።
እውነት ነው፣ እውነት ነው። አዎ፣ ልክ ነው።
በኋላ ደርዬ ተያዘ ሲሉ አዎ።
ሻይ እናምጣል። ሻይ ይጨመርበት።
ሻይ?
አይገባም ለካ እዚህ ውስጥ።
ሻይ ጥሩ እኮ ነው።
አዎ፣ ለብቻ ነው።
ይልቅ ሻይ በሚጥሚጣ ጥሩ ነው ታውቃለህ።
እናንተ ሰፈር ነው።
አዎ። ኧረ እኛ ቤት። ድንገት እንግዳ እየበላን ቢመጣ ብዬ ነው።
አይ ችግር የለም። እስኪ
እስቲ እጅህ እንዳነክሰው እንዳቆረጥሙ። ሆድ ይበስላል። ይሄ ሆድ የሚበስል ነው። አንተ የተንተከተከው ነው የምትፈልገው። የአበሻ ምግብ እኮ ይጣፍጣል እንጂ ቫይታሚኑ ተኖ ነው የሚያልቀው። ብላ።
ከገባ በኋላ ይበስላል ነው።
Food is good.
አይ ቆንጆ ነው፣
Food
ቆንጆ ነው። አይ
አዮ ተልጅ ብላ ቶሎ ቶሎ ሳይወደድ።
በቃ ወደዛ ነው። በኋላ በኋላ እንጨርሰዋለን። አሁን ወደ ውይይታችን። ተመልካቾቻችን እንግዲህ ቁርጡን አይታችሁታል። ሙያ ብዙም የማይጠይቅ ነገር ነው ዕጣ ያወጣና የደረሰው። ሌላም ነገር ቢሆን ብዙ ሊሰራ እንደሚችል ከሁኔታው ተረድቻለሁ። ጸጋዬ ቆንጆ ምግብ ነው ያዘጋጀው።
እኔም ቆንጆ ነኝ።
አዎ አዎ። እሺ እንግዲህ ብዙዎች በቴሌቪዥን በመድረክ ስራ በተለያዩ የመድረክ ስራዎች ከሀገር ሀገር ስትዞር ያውቀዋል። ዛሬ እንዲህ ቁጭ ብለን ደግሞ እንዲጠይቁ የሚፈልጉትን ነገር እኔ ጋር የደረሱኝን አንተ ጋር አመጣለሁ። ጸጋዬ ብርሃኔ ጅማሮ እንዴት ነው? እንዴት ጀመረው ይህንን ሙያ?
ይሄንን ሙያ የጀመርኩት ከትምህርት ቤት 5 ጊዜ ትምህርት ቤት ለመግባት ከረኝነት፣ አመፅ። አሁን ሳስበው ሞሳድ፣ KGB ወይም ደግሞ CIA፣ FBI ምናምን ነገር የሚባሉት የሚሰሩትን አይነት ነገር ሰርቼ በስድስተኛው የሚያስረኝን ሰው የወታደሮች ኃላፊ ከእስረኞች ጋር ቁንጫ ላይ አቧራው እስከሚቀጠቅጠኝ ሰውዬ አሳምኘው ተልኮ ፈጽሜ ይዞኝ ከዋይበር ጨለንቆ አካባቢ ኤረር ጎታ ይዞኝ ገባ እና ሲያስረክበኝ እኔ ግን ሜዳ ላይ ሆንና ከጨለንቆ የሚመጡ ልጆች እኔ ከብቶች ስጠብቅ ወረቀት አንስተው ንግግር ሰማለሁ። እንዲህ ይንቀጠቀጣል ወረቀቱ። እኔ ስቀበል እምቢ ይለኛል። ፊደሎች ሳያቸው መልሰው ያዩኛል እንደማለት እና አለቅሳለሁ። ያ ደብዳቤ አለ እንደገና በቃ ልቤ ሸፈተ። ስለዚህ የመጀመሪያ ምንድን ነው ያደረግኩት? ከብቶቹን ወስጄ ሰው ማሳ ሞጀርኳቸው። ከአያቴ ጋር እንዲጣሉ የምንኖረው አያቴ፣ እኔ፣ እህቴ ነን በቃ እና እንዲጣሉ ነው። ይሄ ተፈጸመ። እኔ ጠፋው፣ ተያዝኩ። ከግማሽ ቀን መንገድ በግምት ነው አላቅም የት እንደሆነ። ሸኮይሲቱ የሚባል መስመር ብቻ አውቃለሁ። እሱን ይዤ ነው የምሄደው እየጠየቅኩኝ የት ነው ኤረር ጎታ እያልኩ እና እንዲህ ሳረግ ስንት ጊዜ ሆነ። እየያዙ እያሰሩ እየመለሱኝ እየለቀቁኝ፣ ያ ወታደር እየቀጠቀጠኝ፣ ኃላፊ ነው፣ ጉልቤ ነው ደግሞ በጣም ለትልልቆቹ እንኳን ጨካኝ ነው። ከነፍሰ ገዳዮች ጋር ነው አቧራ ውስጥ ቁንጫ ውስጥ የሚያሳድረኝ። ይሄ ሰው እንደዚህ ሆኖ አምስት ጊዜ ሆነ። ከዚህ በኋላ ላሳጥርልህ ይረዝማል በጣምና ቆርጬ ብዙ ካሰቃየችው በኋላ ሲመሽ እኔ ሄድኩኝ ሰውየው ቤት። ጠመንጃውን እንደዚህ አጋድሟል። ግደለኝ፣ እኔ መማር ፈልጋለሁ፣ ኤረር ጎታ እናቴ ጋር መሄድ ፈልጋለሁ፣ ውሰደኝ፣ አለበለዚያ ሄድ እዛ ውሰደኝ ወይም ግደለኝ አልኩት። ተቀበለኝና ሂድ የምታድርበት አድረግ ወፍ ሳይንጫጫና አለኝ። እንደዛ መጣሁኝ። ላሳጥርልህና አሁንም በዛ ይዞኝ ሄደ። ወታደርና አስተማሪ በጣም ይከበራል። በቅሎ ተጫነልን፣ ገጠር ምሳችን ተጫነልን፣ ሁርሶ ገባን። ትልቅ እንደ ዘንዶ የሚርመሰመስ ብረት ከላዩ ላይ ጭስ የሚወጣ ባቡር መሆኑ ነው። መጣ ወሰደን ኤረር ጎታ 55 ዓመተ ምህረት ሲያስረክባቸው አመጣህልኝ እንዴ አሁን ነው ያወቅኩት ወንጀል መስራቴን አለ። የሚያስረኝ ሰውዬ ነው። ተመልከቱ። ይሄና ልቡን አጠፋሁት። እና ስንት ዓመት ሊሆነኝ ይችላል? እግረ መንገድ በ1955 ዓመተ ምህረት ትምህርት ቤት ስገባ ስንት ዓመት ሊሆነኝ ይችላል? አሁን ስንት ዓመት ይሆነኛል?
የ10 ዓመት ልጅ ትሆናለህ እንግዲህ። በጣም ጥበቦችን አንዳንድ ነገሮችን አምስቴ ስድስቴ ስትሞክር እልህ እንዳለ አንድ ነገር ካሰብክ ለመጨረስ እንደምትጓጓ ያሳያልና በ55 ዓመተ ምህረት ከ8 እስከ 10 ዓመት እድሜ ደረጃ ላይ ሆነህ ነው ይሄን ያረከው ብዬ እላለሁ።
እንግዲህ ይሄው ነው የመጣሁበት ሁኔታ። እንደዚህ ነው ወደ ትምህርት ቤት ገባሁ። ትምህርት ቤት ከገባሁ በኋላ ጥበቡንም እስከ 8 እስከምንደርስ ድረስ ኦርኬስትራ ነበረን።
በቃ ከዛ
የውይይት የክርክር ክበብ አለን። የስነ ጽሁፍ አለ፣ boy scout አለ፣ ግብረ ገብ ምናምን ሁሉ አለ። እዛ ውስጥ እንግዲህ ዝንባሌውን የሀረር ፖሊሶች እነ ወጋየሁ ጓደኛዬ ነበረ።
ወጋየሁ ደግነት።
አዎ ሄዶ ተቀጠረ።
ነፍሱን ይማር።
መርአዊ ዮሐንስ።
በምንድን ነው የጀመርከው አንተ? በዳንስ፣ በድምፃዊነት፣ ዜማና ግጥም በመድረስ፣ ሙዚቃ መሳሪያ መጫወት፣ በቲያትር?
ዳንስ፣ ሙዚቃ መሳሪያ መጫወትም።
ሁሉም።
አዎ መጫወትም ሰርተን ማለት ነው።
እንግዲህ
የሙዚቃው መሳሪያ በብልጭልጭ ወረቀት በሽቦ አድርገን የሳክስፎኑን አፍ ቅርጽ ሁሉ ነገር ምንድን ነው ማበጠሪያ ወፋፍራሙን እናደርግበታለን ለባሱ። ለትራምፔት ደግሞ ይቺ ቀጭኗ ጫፍ እሷን አድርገን ድምጿ ይወጣል። ሁለት ሰው ይዘፍናል፣ ሁለት ሰው ይጨፍራል፣ ሁለት ሰው ምናምን።
ምስራቅ ላይ ነው እንግዲህ ጅማሮ ማለት ነው። ከዛ ወደ አዲስ አበባ እንዴት መጣ?
ኤረር ጎታ።
ኤረር ጎታ። እሺ፣ ብሔራዊ እንዴት ልገባ ቻልክ?
አዎ። ቀሀስ ነው የገባሁት፣ ብሔራዊ አይደለም።
ቀዳማዊ ኃይለ ሥላሴ ቲያትር
አዎ 64 ነው፣ 64 መጨረሻ ነው።
64 ዓመተ ምህረት።
አዎ እዛ መማር አቃተኝ። መማር ሲያቅተኝ በቃ እስቲ ልሞክር አልኩኝ በቲያትር ብዬ መጣሁ። ያው 5 ብር ነው ኪሴ የነበረው እና እናቴ ነበረች ከኤረር ጎታ ወደ አዋሽ የምትመጣ። ምንም የለኝም፣ ግጥሞቼ ናቸው ያሉት። እና ሸፍተራኑ ሲመጣ ገንዘብ ሊያስከፍል አለቀስኩና መታወቂያ ያሳየሁት። እሷ ደግሞ ጠበል ታክማ መመለሷ ነው። እሷ እናቴ እንደዚህ ናት፣ እኔም እድሌን ነው፣ አንተ እዚህ ገንዘብ እቀበላለሁ ብለህ አላሰብክም፣ አቦ በእናትህ አልኩት። ቀንባይን ጠረገልኝና አዋሽ ሲደርስ ለሌላ አሳልፈኝ እናቴ እግዚአብሔር ይማርሽ አልኳት። ልጄ ይቅና አለች። መጣሁ አዲስ አበባ።
በ64 ዓመተ ምህረት።
አዎ ለገሃ
እኔ እኮ 5 ዓመት ልጅ ነበርኩ።
አንተ 5 ዓመት እኔ አዎ
አዎ አዎ፣ የ5 ዓመት ልጅ በ59 ነው የተወለድኩት። አንተ በ64 መጥተህ ተቀጠርክ።
ገምቻለሁ፣ ታላቅህ ነኝ ብያለሁ። እኔም ሳስብ ቅድም በጣም ጥሩ።
አዎ አዎ፣ እንዴ በደንብ ታላቅ ነህ እንጂ በጣም ታላቅ ነህ እንጂ።
ለዚህ ነው የምታከብረኝ ደርዬ።
አንተ እንደውም አዲስ አበባን በ5 ዓመት የምትበልጣት ነው ይመስለኝ።
አዲስ አበባ እንበል።
አዲስ አበባን
አዎ አየህ፣ ትቀድመኛለህ ማለት ትበልጠኛለህ።
አሃ።
ዘመን ካንተ አዲስ አበባ አልክ።
አዲስ አበባ ነው።
አዲስ አበባ 64 ገባ። ማንን አገኘ እዛ ስትገባ?
መጀመሪያ ያገኘሁት ትንሽ ለየት ያለ ስለሆነ ልንገርህ። መጀመሪያ ያገኘሁት ለገሃር ስወርድ ምንም ሳልከፍል ማለት ነው፣ ቆም ያለሁኝ ወደ ፊት ለፊት አዲስ አበባን ስመለከት ይሄ ማዘጋጃ ቤት መስመር ከተማው ተቃጥሎ ይመስለኛል። ይሄ አምፑሉ ምናምን አረንጓዴ፣ ቢጫ፣ ቀይ ተቃጥሎ ይመስለኛል። መኪናው፣ ጫጫታው፣ ጋጋታው ሳይዱ ሰው ሞቶ ቀብር የሚሄዱ ይመስለኛል። ምክንያቱም 5 ብር ይዤ ቆም ያለሁ። አባዲር አንተ ታውቃለህ፣ አቦ ወላ ለምን መጣው? አይ እንኳን መጣው አንተ ታውቃለህ አይነት ነገር ነው ያለሁት ስል ከጎኔ የሆነ ሰው አንተን እኮ ነው መኪና የሚጠራው አለኝ። ሊጠራ አይችልም አልኩት። ለምን አታረጋግጥም አለ። ቀረብ ስል እንደዚህ እንደኔው መላንጣ የሆነ አንገት ብቅ አለና ሃይማኖት አለኝ። በነገራችን ውስጥ ስድስት ተከታታይ የወላጆች ቀን ሽልማት አለኝ እና አንደኛው በቲያትር ክበብ በጣም የተደነኩበት ነው። ሃይማኖት የገጸ ባህሪ ስም ነው። ሃይማኖት ሲሉኝ ሻምበል ኮሎኔል ነኝ አሉ። ወህኒ ቤት መጥተው እሳቸው ኃላፊ ሆነዋል። እና ግባ አሉኝ። ገባ። ወዴት ነው የምትሄደው አሉኝ። 1 ብር አልጋ የሚገኝበት 5 ብር ነው ኪሴ ያለው ስላቸው፣ አይ የ50 ሳንቲም ነው የሚገኘው አሉ። እሱን አይደለም የምፈልገው እንደውም አልኳቸው። እሺ ትንሽ ምን ታረግ መጣህ አሉኝ። በቃ እኔ ሙዚቀኛ ዘፋኝ ቦ አይ አይ አንተ ቲያትር ነው የምትችለው፣ ቲያትር ነው የምትገባው አሉኝ። እሺ አይ በቃ እንሂድ፣ የምጠብቀው ሰው የለም አንተን ነው ማለት ነው አሉ። አየኸው አባዲር ያልኩት በቃ ሲረዳኝ ሀረር ተከትሎኝ። ከዛ በኋላ እሳቸው ቤታቸው ወሰዱኝ። የ50 ሳንቲም ቤት ስፈልግ ትልቅ ግቢ ውስጥ አትክልቱ መብራት የሚበራ ተከፍቶ ምናምን ጥበቃ ይኸው ሃይማኖት እኮ መጣ ድል አረገ ተቀበሉት ተብሎ ገባው። እውነት ነው ይሄ ነገር በፊልም አይቼ ይሆናል እንደዛ አይነት ነገር። ግራ ተጋባው። ድዝ እንዳለብኝ ገብቼ እንደዚህ ቁጭ ብያለሁ። ሶፋ ነው ይሄ አይደለም። እንዲህ የሆኑ ማይክሮ ሰከንዶች ዝቅ የሚያደርግ ነው። መሬቱ ራሱ እንደዚህ በቃ መርገጥ ይከብድሃል። እና ቁጭ እንዳልኩ ድል አረገ እስቲ ቴሌቪዥን ክፈቱ አሉ። ከአዋሽ በታች ቴሌቪዥን የለም ደርዬ የለም። ግድግዳ ላይ ነው የምናየው በፕሮጀክት ሀረር አናቅም ቴሌቪዥን። ከዛ ይሄኛው ጉብ ያለ ነው ትክክል። እንደምን አመሻችሁ የኢትዮጵያ ቴሌቪዥን አገልግሎት ነው ሲል ጤና ይስጥልኝ ተነስቼ ከዛ ጩጮዎቹ ሙሉ መሳቅ ጀመሩ። የት ልግባ? አሃ ለካ ቴሌቪዥን አለ እዚህ ሀገር ምናምን ስል እንዴ ሃይማኖት ቴሌቪዥን እኮ ነው። አይ አሁን ዝም ብዬ ለመሸ ስቀባጥር ነው። አይ እዛ እኮ ልቀጠር ሲሄድ የእብሪተኛ ነው ሊሉኝም ይችላሉ ብዬ ነው። ሻምበል ከተስፋዬ ሳህሉ ጋራ ኮሪያ ዘምተዋል። ስለዚህ ወሰዱና ይሄ ልጅ ድራማ ይሰራል፣ እንጉርጉሮ ይሞክራል፣ ግጥም ይጽፋል፣ መድረክ ያስተዋውቃል፣ እንደ ሁለገብ ነው፣ እባክህ እርዳልኝ አሉ። እሺ አለ ተስፋዬ ሳህሉ ምንም አይለኝም። ስለዚህ እኔ ግን በመኪና መጥተው ሻምበል ኮሎኔል ይወስዱኛል፣ ይመልሱኛል። አየኸው። ከዛ በኋላ bye bye ምንም ነገር አይቀጥሩኝም። ተነሳሁና ውብሸት ወርቅ አለማው ጋር ሄድኩ። አላቀውም። አቦ ከሀረር ነው የመጣሁት እኔ ሁሉን ነገር እችላለሁ ኪነት ወላ በቃ እያል ሱቅ ልሆን ነው አስገባኝ አልኩት። የት ትፈልጋለህ? አለማየሁ ጋር እወደዋለሁ። የእሱን ዘፈኖች እወዳቸዋለሁ። ለምን ቀሀስ አትገባም አሉኝ። እዛማ ያመላልሱኛል አልኩኝ። ስልክ አነሱና መሬ እንደምንሽ ጋሽ መራዊ ነው ደህና ነሽ? ለምንድን ነው አንድ ባሪያ ከሀረር መጥቶ የምታመላልሱት? እሺ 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 የእኔ ጌታ እግዜር ይስጥልኝ ሂድ። አየህ ሲገጣጠም ሄድኩና እስቲ ዝፈን አሉኝ። ሁለት ዘፈኖች ስዘፍን መራዊ አሉ ሙሴ ባንዲያን መራዊ እሱ ተነ መልካሙና ተነ መኮንን የሚሻል ድምፃዊ ነበር የምንፈልግ፣ እሱ ጭራም አይሆንም አይሆንም አሉ። እምባዬ ግጥም ሲል አሉኝ ጋሽ መራዊ።
ልክ የመጀመሪያ በቃ ስራህን እንደዚህ አቅርበሃል። የመጀመሪያ ደሞዝህን ስትወስድ ምን ተሰማ?
በጣም ከፍተኛ ገንዘብ ነው። በጣም ብዙ ነው። ልብ በል እናት፣ አባት፣ እህት፣ ወንድም፣ ዘመድ ምን የለም። አየርና ብርሃን ነው ከእግዚአብሔር በታች በቃ የምጠቀመው። ስለዚህ ስንት ብር ቢሆን ነው ደስ የሚለው? 75 ብር ነው። የመንግስት ገንዘብ ደግሞ ተቆራርጦ ያ አይደለም ሙሉ አይደርስህም። ግን እቤት ተከራይቼ ምግብ እጠቀማለሁ።
ሁሉን ነገር ተጠቅሜ የወር ወጪን ሸፍኜ ማለት ነው የምኖረው። እንደውም በ4 ወር አንድ ጊዜ፣ በ4 ወር አንድ ጊዜ ሙሉ ልብስ ይሰፋል ክሬዲት ሰንጋተራ።
ብዙ ቲያትሮች ሰርተሃል፣ ከ29 በላይ። ለአንተ የምንጊዜም ቲያትር የማትረሳው ቲያትር የቱ ነው ወደው የሰራው?
በጣም ጥሩ ጥያቄ ነው ሲሉ ተጠያቂዎች ብዙ ጊዜ ገርመኝ ነበር። ምንድን ነው ከ ጥያቄ እል ነበረ። ለካ ስሜት ይነካል። በስማ እርግጥ በ2007 ነው ምርምር ፍልስፍና በራሴ ህይወትን የጀመርኩት፣ ተወለድኩም የምለው። ግን ከዛ በፊት Happy Death Day የሚለውን ልደት ብቻ ብሎ ተተርጉሞ ነበረ። ሲራክ ታደሰ የሰራው ያዘጋጀው ፊልም እሱ ነው ለእኔ እጅግ ግዙፍ፣ ልክ ከምንድን ነው ስሙ ይሄ ባቢሎን በሳሎን ጋር እኩል ነበር የወጡት። ይሄኛው አንድ አራተኛ አይሆንም የሚገባው ሰው፣ ያኛው ግን ሰው እየሞላ ይመለስ ነበር ባቢሎን በሳሎን። ምክንያቱም ይሄ ህይወት ነው፣ ምርምር ነው። የት ነበርኩ፣ የት ነኝ፣ ወዴት ሄዳለሁ ነው። ምክንያቱም ሰውየው አልጋ ይዘው ወደኋላ መመለስ አይችሉም፣ ወደፊትም መሄድ አይችሉም። አሁንም ምንም ማለት አይደሉም። ተፋጠዋል፣ ተወጥረዋል። የበደሉት፣ ያጠፉት፣ የወነጀሉት ሊኖር ይችላል። በምን ይካሱ? ወደኋላ መመለስ አይችሉም። ሊቀሩ አይችሉም። ወደፊት እንዳይሄዱ ደግሞ የሚጠብቃቸው አለ፣ ያውቁታል። በምን ያካክሱት? እንደዛ እንኳን ሆነው ጤና በሆን ኖራ ባርር ነበር ከዚህ ቤት ይሉኛል። አሽከራቸው ነኝ ታመው እንኳን። እና ህይወትን እንድረዳው በቃ ያደረገኝ ቲያትር ነው። እንደገናም ከህይወት ይልቅ ለአካል እንደምንኖር ያየሁበት ነው። ምክንያቱም ባቢሎን በሳሎንን እስካሁን ድረስ አለ፣ ወደፊትም ይኖራል። ሰዎች እየሞቱ እየተተኩ ናቸው በቲያትሩ ላይ። ይህን ታውቃለህ? አይቆምም፣ አይቆምማ። ይሄው እየተተኩ ናቸው ሰዎች እየሞቱ፣ ብዙ ሰዎች። አየሁ ልዩነቱን። ይሄን የተረዳሁበት ነው። ህይወቱን ሁሉ መዳሰስ የጀመርኩበት ነው።
ጥሩ። እስቲ ለጥንቃቄ የሚለውን ፕሮግራማችን ተከታትለን እንመለስ። ለጥንቃቄ በርካታ ዝግጅቶችን ወደ እናንተ አድርሰናል። በ8222 C ብላችሁ የላካችሁልንን ደግሞ ከሽነንም አቅርበነዋል። በየትኛውም አቅጣጫ በኑሮ ውስጥ ብዙ ነገሮች ያጋጥሙናል። ለጥንቃቄ ግን የሚያስፈልጋቸውን ነገሮች እንነግራችሁና እናንተ ትምህርት ትወስዱበታላችሁ። ዛሬ የድለላ ስራ ወይም የኮሚሽን ሰራተኝነት ስራን አንድ ገጠመኝ 8222 C ላይ የላከልንን ነው የምገልጽላችሁ። ሰውየው መኪና ሊገዙ የሆነ ካፌ በረንዳ ላይ ቁጭ ብለዋል። የደላላው ወይም የኮሚሽን agent ኡ ጓደኛ አጠገባቸው ተቀምጦ ስለ መኪናዋ ይነግራቸዋል። እንዴት ናት መኪናዋ ይላሉ። የተቀመጠውን ብር እዚህ ጋር እያዩት፣ እዚህ ጋር ደግሞ ውል ይዟል። ብሩ እዚህ ጋር አለ፣ ውል አለ። እንዴት ናት መኪናዋ አሉት። እሱም መኪና ቢሉ መኪና መሰሎት፣ መኪና ቢሉ መኪና መሰሎት ወይ? እንዴት ነው መብራቷ? መብራቷ እንደው በእግዚአብሔር ስራ ገባት በሉኝ እንጂ ፀሐዩን ታበራለች፣ ፀሐዩን ትወጣለች፣ ትገባለች። እዚህ ያበሩት እንደሆነ ከድሬዳዋ ደውለው ራጭሩን አድርጉት፣ ራጭሩን አድርጉት፣ አጭሩን አድርጉት ነው የሚባሉት። ሞተሯ ልጃገረድ ያውቃሉ። በቃ ሞተሯ አዎ፣ እንዴት ነው body ዋ ሰውን በቃ እንዲህ ለመንካት፣ እንዲህ ጫፏን ለመንካት በጣም በቃ ያስደነግጣል። ሌላስ እንደው እግሮቿ ምናምን፣ እግር እግር ቢሉ እግር ነው፣ እግር ቢሉ እግር። እረች መኪና እንዲያውም ያችት መጣች፣ ያችት ይኸውልህ ይኸው መጣች። ሁለቱም ዞረው እያዩት ጓደኛው እየነዳ መጣ መጣ መጣና ፍሬን እምቢ ብሎት ቆርቆሮን በጥሶ ቆመ። ሰውየው ዞር ብለው ይሄኛውን ሲያዩት እሱ ምን አለ? ፍሬኑን ብቻ ያሰራሉ እንጂ ቆንጆ መኪና ናት አላቸው። እቃ ከመገዛቱ በፊት ጥንቃቄ ያስፈልጋል። በ8222 C ብላችሁ ላኩልን። እኛ እንደሚከተለው እንደሚፈለገው አድርገን አቀነባብረን ወደ እናንተ እናደርሳለን። ከአርቲስት ጸጋዬ ብርሃኔ ጋር ቆይታ እናደርጋለን። ስለ ድለላም ልጠይቀው ይችላል። መልካም ቆይታ።
ጥንቃቄ የሚለውን ፕሮግራም አይተን የተመለስ ነው። አይተኸዋል። እንደው ስለ ደላሎች የቤትም የመኪና ምናምን ያው ኮሚሽን ሰራተኞች ነው የሚባለው በአሁኑ በዘመናዊ፣ የገጠመህ ወይም ያየኸው ነገር ይኖራል ወይስ ስለ ድለላ ወይ ደግሞ በቲያትር ሰርተሃል ድለላ ላይ?
ደላላ ሆኜ የሰራሁበት ጊዜ የለም። ግን ደላላ ማለት በነጮቹ አዋዋይ ነው ወይም broker የሚባለው ነው። እነሱ ማለት እስከ ትዳር ድረስ፣ እስከ ፍቅረኛ እስከ ትዳር ድረስ ያገናኛሉ። ባለጉዳይና ጉዳይን የሚያገናኙ ናቸው። ህጋዊ በሆነ መልኩ በስነ ልቦና ይጠቀማሉ፣ በትምህርት ይጠቀማሉ፣ በህጋዊነት ይጠቀማሉ። እኛ ሀገር ግን በአብዛኛው ፈሩን የሳተ ነው እማየው። በጣም እማዝነው፣ በጣም ነው እማዝነው። ብዙዎች ከግማሽ ያህል የሚሆኑት አሪፍ ናቸው። በቃ ስራ ነው የሚሰሩት፣ በትክክል አዋውለው ያግኙ። ነገር ግን ከግማሽ የማያንሱት ደግሞ የሚያደርጉት ነገር የዕለት ጥቅማቸውን፣ እሱ የዕለት ጥቅሙን ነው የሚያገኘው። ግን ለምሳሌ በቤት ተከራይ በኩል ነው ስላየው ብዙ ችግር ልነግር የምችለው። እየተንከራተቱን የከተማው የጫካው ማጀላን ሆኛለሁ። ማጀላንን ታውቀዋለህ፣ አሳሹን እሱን ሆኛለሁ። እና በዛ አካባቢ አያቸዋለሁ፣ እየበዙ ሄዱ አሁን። እና ምንድን ነው የሚያደርገው? አንድ ጊዜ በ percent ያወጣዋል ከ100 እጅ እሱ እንዲጠቀም ያወጣዋል። ሰውየው ለምሳሌ 100 ብር ያከራይ እንደሆነ ይሄ 500 ብር ያደርገዋል። እና ምን ይልሃል መሰለህ ሲፈድልህ፣ ቅርብ ነው፣ መንገድ ዳር እኮ ነው፣ መንገድ ዳር ነው። እንደው አጋጣሚ ማጅራት መቺ እንኳን ቢመጣ አንዴ ቢከንትህ በር ውስጥ ነው የምትገባው። በቃ በራፍ ላይ ነህ፣ አታልፍም ከዛ፣ አይደግምህም ይልሃል። እና ይጨክናሉ፣ በጣም ይጨክናሉ።
እኔ ደግሞ አንዴ ያየሁት እንትን ነው፣ ሰውየውም ቤት ፈልጎ ነው እና ይነግረዋል። እንደው እንደዚህ ቤት ምናምን ነገር ሲል የሚፈልጉት እንትን ባለ ሶስት መኝታ ነው። አዎ፣ ባለ ሶስት መኝታ furnished የሆነ፣ አዎ፣ እቃው ምናምን ሁሉ ነገር በቃ ንጹህ፣ አዎ፣ በቃ ወለሉ ሴራሚክ ምናምን፣ አዎ፣ መብራት ውሃ ምንም የማይቋረጥበት፣ አዎ፣ ስልክ ራሱ አለው፣ የቤት ስልክም አለው። እንደገና ደግሞ ኢንተርኔት ምናምን መጠቀም ምናምን ነገር ሁሉ ነገር የሚፈልጉ ከሆነ ወደፊት ነው፣ ኢንተርኔት ለጊዜው የለም። ሻወር ቤቱ ጥሩ ነው፣ kitchen ኑ ጥሩ ነው፣ ግቢው የሰጠ ነው። ሶስት አራት መኪና ያቆማል። የውሻ ቤት ለብቻው ተሰርቶለት እንትን አለ። ለበዓል ደግሞ ሲታረድ በግ የሚታረድበት ምናምን ቆሻሻ የሚወገድበት ምናምን አለው። እንደገና ደግሞ በረንዳው ላይ ቁጭ ተብሎ የማታ ፀሐይን የሚያዩበት ነፋሻ አየር፣ እንደገና በዙሪያውን ግቢው እንደዚህ አትክልት ተተክሎበት በደንብ በቃ የለመለመ፣ እዛ ጋ መለስተኛ ሰርግ የሚካሄድበት የለመለመ ሳር ያለበት። እንዴ ስንት ብር ነው ይሄን? 1000 ብር፣ 1000 ብር፣ 1000 ብር። አሁኑን ውሰደኝ፣ አሁኑን ውሰደኝ ሲል እዚህ አይደለም፣ የት ነው? መተማ ነው። እንደዚህ አይነት የሚያዝናና አለ። ከበበውና ብዙነህ ጋር በጣም ብዙ ስራዎች ሰርታችኋል። በተለይ ከከበበው ጋራ ብሔራዊ ቲያትር ተቀጥሮ ከዛ በኋላ ነው በ VHS ፊልም ላይ አይቻለሁ።
እንደሱ።
ከከበበው ጋር በቴሌቪዥን ከብዙነህ ጋር ነበረ ሲቀርቡ የነበሩት።
ኮረንቲ፣ What Happened to the Man።
አዎ። ከበበውን እስቲ ግለጸው፣ ብዙነህንም ግለጸው እስቲ በአንተ ስሜት።
ብዙዬን ከአስገራሚው ነገር ልጀምርልህ። እንደተቀጠረ ጊዜ ቀጥ ያለ ነው ቁመናው፣ ሁሉ ነገር የተስተካከለ ነው ተወዛዋዥ የሚፈለገው። እሱ ግን ወርሃ ነው እግሩ እና ሁለት እግሩም ገጥሞ ነው ደንሶ እያሳቃቸው። ይሄ ደግሞ እንደዚህ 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 የሚነጥሩት አለ እንደ ምንድን ነው እንቁራሪት የብሔረሰቦች፣ እና እሱን ሁሉ ሰርቶ አስቋቸው ነው የገባው። በኋላ ካለፈ በኋላ ፈተናው ሲያዩት ግን ብራኬት ነው እግሩ። እንዲህ አድርጎ የገባ ሰው ነው። እና ብዙዬ ደስ ይልሃል፣ ይለብሳል፣ ዶላራም ነው፣ ይመነዝራል፣ ገዳም ነው፣ ተጫዋች ነው። ከደግ በላይ በቃ ደግ ነው፣ ስብዕ ነው። ቀጥሎ ከክበቡ ጋራ ወዴት ነው እንዴት ነው ምናምን የሚለውን ዘብ ጥበቃውን ሰራን ሰራንና ታማኝ ከላይ ሆኖ ከብዙዬም ከክበቡም ስንሰራ እንደዚህ እንደዚህ ነው የሚለን፣ ቆዩ፣ ጠብቁ፣ ህዝቡን ሳቅ ነበር የሚለን።
ከበበው ጋራ የ VHS የሰራችሁት ጨሰ አቧራው ጨሰን እሱን አስታውሳለሁ። እሱን ተመልክተን እንመለስ።
ጭውውት ስትሰሩ እዛ አምባሳደር መናፈሻ ውስጥ ነው አይደለም? አምባሳደር መናፈሻ ውስጥ ከከበበው ጋር ማለት ነው። ከበበው ለስራ እንዴት ነው? ከስራ አብራችሁ ስትሰሩ?
ክበበው አንደኛ ከሱ በፊት የሚገርምና የሚገርም ሰው፣ በቃ ገረመኝና ገረመኝ እምላቸው አይነት ሰዎች ነው። በእለት ሳይጽፍ አይውልም አንድ ነገር። አሁን አንዳንድ ሰዎች አልቆበት ይሆናል እያሉ ያስባሉ። አይደለም። ይሄኛው ቢያልቅ ይለቅ፣ ግድ የለም። ምንድን ነው ቧልታ ሐሴት ቲያትሮች ጽፏል። ቢያንስ አምስት አለው፣ ቢያንስ ሶስቱ ምርጥ ናቸው። አልሰራባቸውም እንጂ። ሌላው ነገር የሚገርምህ ነጭ ወረቀት ላይ ነው የሚጽፈው፣ የመስመር የሌለው ላይ። እንዴት ያምራሉ! በፈለገህ መሳሪያ ለካው ቀጥ ያሉ ናቸው፣ ያምራሉ። ሳይሰራ አይውልም።
በጣም የሚገርም ነው።
አዎ፣ እንደዚህ አይነት ነገር አለው። በጣም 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 ጥራት አለው።
አጫጭር ጥያቄዎች። አሁን ሰርግህ እንዴት ነው የተከናወነው? አንዳንድ ነገሮች ሰምቻለሁ። በብዙ መኪናዎች እንደገና ደግሞ በሞተር እንዳጀቡ አውቃለሁኝ። እና ታማኝ ደግሞ ሞተሩን ስንት ሞተሮች ናቸው?
ሁለት፣ 16 መኪና፣ ሁለት ሞተር። ያ ጊዜ ደግሞ ሞተር የተከለከለበት ነው። ያ ጊዜ ደግሞ ነዳጅ የተከለከለበት ነው። በኩፖን ነው እና ያን ኩፖን ማግኘት ነዳጅ ለመኪኖቹ፣ መኪና ያን ያህል መኪና አይሄድም፣ አይገኝምም በእኔ ህይወት ውስጥ።
የሚገርም ነው።
ግን ሁሉ ሰው የሚወደኝ ነው እና ሞተር አጅቦ ሲሄድ ትራፊክ ጽሕፈት ቤት ጋር ሲደርሱ ወደ ኮተቤ እሱ ሊቀመንበር ነው ወይ የሚታጀበው ሲሉ ስዩም ዘውዴ በጣም ተናጋሪ ነው። ሀገር፣ አህጉር፣ ዓለም አቀፍ በጓድ ሊቀመንበር ደረጃ ያሉ መሪዎችን የሚያስተናግድ እኮ ነው። እንደዚህ እንደዚህ ብሎ እሺ ፊትና ኋላ ሁኑ አታጅቡ ተብለው መጥተዋል።
እየተከታተላችሁ ያላችሁት ጥበብ በፋናን ከፋና ቴሌቪዥን ጋር ዘወትር ቅዳሜ የሚቀርበውን ዝግጅት ነው። አርቲስት ጸጋዬ ብርሃኔ ነው ከኔ ጋር ያለው። ያው ወደኋላ ተመልሰን ብዙ ትዝታዎችን እየተጨዋወትን እዚህ ጋር ደርሰናል። አሁን ደግሞ ጭውውት የምናቀርብበት ጊዜ ነው። እስቲ አጭር ጭውውት ከራሱ ከጸጋዬ ብርሃኔ ጋር የሰራ ነው ለእናንተ እናቀርብ።
የአባይ ማዶ ፊላው ስር ያለው በሬ ናና ገበሬ፣ አባይ ማዶ ፊላው ስር ያለው በሬ ናና ገበሬ። ቆይ ቆይ ቆይ፣ ወዴት ነው ሩጫው? ቡና ቤት አደረከው እንዴ ተንደርድረህ የምትገባው? የመንግስት መስሪያ ቤት እኮ ነው።
አዎ፣ አይ ከእንትን ስራ ሳይወጡ
ፍተሻ ፍተሻ ፍተሻ፣ ተፈትሸ ነው የምትገባው። ስርዓት ይኑር እንጂ እንዴ ዘው ይባላል እንዴ? ይውለቆት አውልቅና አስቀምጥ። ቶሎ በል እባክህ፣ ስራ ላይ ነው። አውልቅ። አዎ፣ ሳይፈተሽ እንዲሁ ይገባል። ስማ፣ ይሄ እኮ የጋራ ጤንነት ነው፣ ለሁላችንም ደህንነት ነው። እሺ ይውለቅ። ይሄም እባክህ ፈጠን በል።
ሸሚዙ
የስራ ጊዜ ነው እኮ የሚቃጠለው። ስራ ክቡር ነው። ቶሎ በል።
ሳይወጡ እኮ ለማግኘት ነበር።
እባክህ እባክህ። የለም ስርዓት የለም እንዴ? አዎ። አንተ ሰው ምንድን ነው? ፈንጂ በፈንጂ ነው እንዴ? አውልቅ።
ምን ጫማ?
እባክህ ጫማህን አውልቅ፣ ቶሎ በል። ትዬ ፉ መልካም። አሁን እንግዲህ ሱሪህ ነው የቀረው። በለው። ምንድን ነው አንተ ሰው? በል አሁንም ጊዜ አትግደል፣ አውልቅ፣ ቶሎ በል እባክህን። እንዴት አይነት ነገር ነው? በል በል። አዎ ቀስ አስቀምጠው። እሺ አሁን እንግዲህ ምታንታ ነው የቀረው። እንዴ ምንድን ነው ዛሬ? ቆይ ለመሆኑ ወዴት ነው የምትሄደው?
ስራ አስኪያጁ ጋር ጉዳይ አለኝ።
አመት ፈቃድ ወጥተዋል። ቶሎ ተበል።
በጭውውት ዘና እንዳላችሁ ተስፋ እናደርጋለን። ጸግሽ፣ ቅድም ጨዋታችን ላይ ሙዚቃ ላይ ዓለምፀሐይ ወዳጆ የህፃናት አምባ ምናምን ነገር ብለሃል። ያንተ የሆኑትን እና ለማን እንደሰጠህ ለተመልካቾቻችን ብትገልጽልን።
ከኔ እንግዲህ ብሔራዊ ቲያትር ለብዙ ድምፃውያን በህብረትም እየሰራ ናቸው። እንደነገርኩ እዛው ይቀራል። ከዛ ውስጥ ሁለት ስራዎች ብቻ አጋጣሚ አፈንግጠው ወጥተው ለነጻነት መለሰ ሰጥቻት።
የትኛው?
ምነው ጃልና አልገባኝም ሚስጥሩ። ልክ እንደ ፍየል ጡት ሁለት ሆነው ግን
እንዴ በጣም ብዙ ደግሞ
ዘመን ተሻጋሪ ግጥም ዜማ ደራሲ አሰኝተው 15,000 ብር ሽልማት ጋራ የምስክር ወረቀት ሸራተን አሰጥታኛለች። ቆንጆ አርጋ ሰርታው ነጻነት በየአጋጣሚው ሁሉ ስትጠየቅ እኔን አመስግና ነው። አንድ ጊዜ እንደውም አሪቡ ላይ ተጠይቃ ስትዘፍነው ተነስታ ቆመች።
ደስ ይላል።
አክብሮቶ አዎ። እና ግማሽ ላይ አቆመችው። ኋላ ጋዜጠኛው ጨረሰው። ያን ያህል ነው ክብር የምትሰጠኝ፣ ታነሳኛለች።
አልገባኝም ነገሩ ነገሩ።
አዎ። ሌላ ልክ እንደ ክበበው በየቀኑ ሳልጽፍ ውዬ አላቅም።
ዘፈኑን እስኪ እንዝፈነው።
አይ ዘፍነዋል እኮ ይበቃል።
ያኛው ምነው ጃል ምነው ጃል ምነው ጃል ምነው ጃል።
ምነው ጃል ምነው ጃል ምነው ጃል ምነው ጃል ምነው ጃል ተው እንጂ ምነው ጃል መውደድ መወደድን አይተነው አልፈናል።
ጥበብ በፋናን ከፋና ቴሌቪዥን ጋር እየተከታተላችሁ ነው። ከጸጋዬ ብርሃኔ ጋር የመድረክ ፈርጥ ጋር ነው ያለሁት። ብዙ ነገሮች ተጨዋውተናል። አሁን ምን እየሰራህ ነው? ደራሲ ነህ። መጽሐፍ የተጻፈ ነገር ያለ ይመስለኛል። አሁን ጡረታ ወጥተሃል፣ ግን ምን እየሰራህ ነው? ከመጽሐፉም ባሻገር በመጽሐፉም ዙሪያ የምትለኝን ነገር።
200 በ2007 ነው እንግዲህ የመንግስት ስራ ያቋረጥኩት። በሚደንቅ ሁኔታ በመጀመሪያ ደረጃ ልክ ጡረታ እንደወጣሁ ስራ በጣም ጀመርኩኝ። ለምን በመድረክ ነው የሚከፈለኝ፣ መስሪያ ቤቴ ማለት ነው። መልሶ በአንድ ጊዜ ሁለት ቲያትሮች በአንድ ሳምንት እሰራለሁ እና አንዳንድ ቁርጥራጭ ቢሆኑም ፊልሞችም ስራዎችም መጡ። ግን ይሄ እንደማያዛልቀኝ ስለማቅ ቀድሞም የጀመርኩት አለ። በሎሬት ጸጋዬ ገብረመድህንና በስብሐት ገብረ እግዚአብሔር በሁለቱ ሀደራው ጻፍና እነሆ በልጸግሽ ሁለት አደራ አለብኝ። የሎሬት ቀድሞ ተጽፏል፣ ተዘጋጅቶ ተቀምጧል። ተከታታይ ለአንዲት ጀንበር በሚል እሱን ማሰባሰብና ማረም መስራት ነው። ተከታታይ ነው በጣም። እዚህ ጋር ደግሞ አቶ ካቶ አሁን የስብዬ መታሰቢያም ነው፣ የእሱም አደራ ነው። እሱ ለረዥም ጊዜ የቆየ ነው።
አቶ ካቶ ማለት ነው።
አቶ ካቶ ማለት አቶ ከአቶ፣ ራስ ከራስ፣ እርስ በርስ፣ እኔ ከኔ፣ አንተ ካንተ ነው።
አቶ ካቶ
አዎ ከ195 በላይ እንግዲህ ቅድም ፍልስፍና ምርምር ብያለሁ። በጣም ቀላል ነገር ነው። ልብ ብለህ ማየት ነው። ተረጋግተህ ነው። በዓለም ላይ ከ7 በላይ ወደ 8 ቢሊየን የሰው ልጅ ቢኖር አንዱ ነህ ደረጀ። ሌላ ደረጀ በስም ሊኖር ይችላል፣ ልጅህም ሊኖር ይችላል፣ ግን አንተን አይደለም። ስለዚህ በስትንፋሱ በአምሳሉ እስከፈጠረ አንተ በዚህ ዓለም ላይ አንድ ሰው ነህ።
አሁን መጽሐፉ ምን ደረጃ ላይ ደርሷል? ለምታስተላልፈው መልእክት አሁን ነው
መጽሐፉ የተጎለጎለ ልቃቂ ታሪክ ነው ያለው።
ተጽፏል፣
በመከራ ላይ መከራ በመከራ አልቋል።
ለህትመት ዝግጁ ነው።
በ12 ነው የተጻፈው እና በምርጫው ላይ የተጻፈ ነው። የሚቆም አይደለም። አልፎት ይሄዳል። በስሩም በላዩም በውስጡም ይሄዳል። ቧልታ ሴት ነው፣ ሽሙጥ ነው፣ ሽርድር ነው እና አይቀበለውም። ህይወት ነው፣ ህይወትን ነው የሚዳስሰው። ፍልስፍና ምርምር እንዳልኩ
ለህትመት ተዘጋጅቷል።
ገብቷል። ማተሚያ ቤት የሆነ ሰው አስገብቶት መልሶ ከባለቤቴ ጋር አልተስማማም ብሎ አቆመ። 7 ወሩ ነው።
ተመልካቾቻችን እንግዲህ መጽሐፍን የምታነቡ፣ መጽሐፍን የምትወዱ፣ ጥበብን የምታደንቁ መጽሐፉን ጽፎ ማተሚያ ቤት ገብቶ በእንጥልጥል ላይ ነው ያለው። አሳታሚዎች፣ የጥበብ አፍቃሪዎች የጸጋዬ ብርሃኔ መጽሐፍ የህትመት ብርሃን አይቶ እጃችን ላይ እንዲገባ ይህን ፕሮግራም የምትከታተሉ ሁሉ ተስፋ በእናንተ እንጥላለን።
ደርጌ አንድ ነገር ላስታውስ።
ጨምር። እሺ፣
ይሄ መጽሐፍ የህትመቱን ዋጋ መልሶ የአከፋፋዮችን ሂሳብ መልሶ ትርፍ የጋራ ነው የሚለው የማተሚያው ቤት ሕግ የጋራ ነው። እንግዲህ 5,000 ነው፣ 3 2,000 ነው፣ 1,000 ነው እንደሆነ ቢያንስ 1,000 ቢሆን ይውጣ። መውጣቱ እስከ መቼ ታረግዛለህ? የአእምሮ እርግዝና።
ጥሩ እንግዲህ ይህንን ሀሳቡን አካፍሎናል። የነበረን ቆይታ በጣም አሪፍ ነው። ብዙ ማውራት፣ ብዙ መጫወት፣ ብዙ መነጋገር፣ ብዙ ወደኋላ ሄደን ትዝታችንን አምጥተን ሌሎች እንዲማሩበት ማድረግ እንችል ነበር። ግን ፕሮግራሙ በሰዓት የተገደበ በመሆኑ እዚህ ጋር ለማቆም ወይም ለመጨረስ እንገደዳለን። መልእክትህን አስተላልፍ።
አመሰግናችኋለሁ። በዚህ አጋጣሚ ታምሜ የረዳችሁኝ የ02 ነዋሪዎች ከዚህ በፊት፣ አሁንም ደግሞ ቺፌ ታምሜ በነበረ ጊዜ ከውጭ ሀገር ከብሔራዊ ቲያትር፣ ያው መጽሐፌ ላይ ገልጫቸዋለሁ ሁሉን ነገር በኪናዊ ውበት እንደዚህ እንደማወራው ማለት ነው። አሁንም ጎረቤቴ ያላችሁ በጣም ደጋጎች፣ በጣም የዋሆች፣ ቤታችሁ ድረስ የምትጋብዙኝ፣ ቤቴ ድረስ እንዳውም የማታውቁኝ፣ ይሄም በማድረግ ያንተን አድናቆት የምንወጣ ከሆነማ መልካም ብላችሁ መስዋዕት የከፈላችሁልኝ አላችሁ። በጣም ወዳችኋለሁ።
ይኸው ነው።
ደርዬ እግዚ አብ ብሔር ጤና ይስጥህ። እንዲህ እንድናገር ስላበቃኸኝ እንጀራ በወጥ ይስጥህ፣ ደረቁ እንዳያንቅህ።
እሺ፣ በጣም እጅግ በጣም ነው የማመሰግነው።
አዎ።
ጥሩ መልእክትም ነው ያስተላለፍከው። በደንብ ላዳመጠ ተግባራዊ ካደረገው ሁላችንም ተፈቃቅረን የምንኖርበት ዓለም እንዲሆን ነው የኔ ምኞት። በ8222 ላይ በእናንተ ምርጫ ከተመረጡት ሙዚቃዎች የሚቀጥለውን ሙዚቃ ጋብዛችኋለሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ጊዜ።